አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓ.ም. የነበረውን እውነት አበራ ጀንበሬ ከጻፉት መጽሐፍ ላይ እንመለከታለን። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓ.ም ከአበራ ጀንበሬ። ደራሲው አበራ ጀንበሬ በመጽሐፋቸው መግቢያ ላይ ማቅረቢያ ብለው እንዲህ ጽፈዋል። በዚህ መጽሐፍ የተካተተው ጸሐፊው በታላቁ ቤተ መንግሥት እስር ቤት ለ8 ዓመታት ያህል ባሳለፈው ሕይወት የተዘከረው እውነተኛ ታሪክ ነው። በደርግ ዘመነ መንግሥት በየእስር ቤቱ ከደረሰው አበሳ ይህ መጽሐፍ የሚያቀርበው በተጠቀሰው እስር ቤት የተፈጸመውን ብቻ ነው። የሌሎቹም እስር ቤቶች አበሳ ከዚህ ጋር ተመሳሳይነት ሊኖረው ይችላል። በታላቁ ቤተ መንግሥት የዙፋን አዳራሽ የምድር ቤት ዋሻ ወይም ደይን ውስጥ የተፈጸመውንም ቢሆን በዝርዝር ሳይሆን በጥቅል ነው ለማቅረብ የተሞከረው። ይህም የሆነበት ምክንያት የዕለት ተዕለቱን ሁኔታ በማስታወሻ ለመያዝ ፍተሻው የማያስችል በመሆኑ ነው። ስለዚህ ጠቅላላ ትውስቱንና ድርጊቱን ብቻ ባጭሩ ማቅረቡ መወሰኑ የግዴታ ሆኗል። ያንን ዘመን ደግሞ አያምጣውና ያለፈው ለወደፊቱ የመታረሚያ ትምህርት እንደሚሰጥ ተስፋ ይደረጋል በማለት መጋቢት 27 ቀን 1985 ዓ.ም አዲስ አበባ ላይ ማቅረቢያውን ጽፈውታል። አበራ ጀንበሬ ከ1966 እስከ 1974 ዓ.ም የጻፉትን መጽሐፍ እየተመለከትነው እንገኛለን። ቀደም ሲል አራት ክፍሎችን ተመልክተናል። እነሆ ለዛሬው አምስተኛውን ክፍል እንዲህ እንመለከተዋለን። ክፍል 5፣ ሕጋዊ ምላሽ ለሕዝብ ጥያቄ። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በአበራ ጀንበሬ ክፍል 5 እንዲህ ይቀርባል። በ1966 ዓ.ም በበጋው ወራት የአየሩ ሙቀት ተጋግሟል። አየሩ ብቻ ሳይሆን የሕዝቡም ስሜት ተጋግሏል። የአዲስ አበባና የየጠቅላይ ግዛቱ አውራ ጎዳናዎችና አደባባዮች በሰላማዊ ሰልፍ ተጨናንቀዋል። ሕዝባዊ ጥያቄዎች ከያቅጣጫው መጉረፍና የብሶት መግለጫና የተቃውሞ ጽሑፎች በየቦታው መረጨት በባለሥልጣኖች ላይ ጭንቀትን አሳድሯል። ስለዚህም ለሕዝባዊ ጥያቄ ምላሽ ለመስጠት የምርመራ ኮሚሽንና የሕገ መንግሥት አርቃቂ ኮሚሽን በተለያየ ጊዜ ተቋቋሙ። በየካቲት 26 ቀን 1966 ዓ.ም ማታ በራዲዮና በቴሌቪዥን ንጉሠ ነገሥቱ ለኢትዮጵያ ሕዝብ ባደረጉት ንግግር ኢትዮጵያ ለደረሰችበት ሁኔታ ተስማሚ የሆነ ለሕዝብ ጥያቄ ሕጋዊ ምላሽ የሚሰጥ ሕገ መንግሥት አርቅቆ የሚያቀርብ ከልዩ ልዩ የሙያ መስክ የተወጣጡና የሕዝብ አመኔታ ያላቸው ሰዎች በአባልነት የሚገኙበት አንድ የሕገ መንግሥት አርቃቂ ኮሚሽን እንዲቋቋም መፍቀዳቸውን አስታወቁ። በዚህ መሠረት ነበር ከመንግሥት፣ ከሃይማኖት ድርጅቶች፣ ከግለሰቦች የተውጣጡ 30 ሰዎች በአባልነት የሚገኙበት የሕገ መንግሥት አርቃቂ ኮሚሽን በመጋቢት 13 ቀን 1966 ዓ.ም በማዘዣ የተቋቋመው። ኮሚሽኑ በአቶ ተክለጻዲቅ መኩሪያ ሊቀመንበርነት፣ በአቶ አማኑኤል አምደ ሚካኤል ምክትል ሊቀመንበርነት ሥራውን ጀመረ። ከኢትዮጵያ ነባራዊ ሁኔታ በመነሳት አዲስ ሕገ መንግሥት ለማርቀቅ በማሰብም ኮሚሽኑ ጥናት ሲያደርግና ከሕዝብና ከልዩ ልዩ ድርጅቶች የቀረቡለትን ሐሳቦች ሲያጠና ቆይቶ በመሠረታዊ ጉዳዮችና በሕገ መንግሥቱ ይዘት ላይ በሰፊው ተከራክሮ በጭብጦች ላይ በአንድ ቃልም ሆነ በድምፅ ብልጫ ከስምምነት ከደረሰ በኋላ እንደየአርዕስቱ በልዩ ልዩ ኮሚቴዎች ተከፋፍሎ በቀዳማዊ ኃይለሥላሴ ዩኒቨርሲቲ የሕግ ትምህርት ቤት መምህራንና በፍርድ ሚኒስቴር በሚሰሩ ባለሙያዎች በመታገዝ በየኮሚቴው በተዘጋጀው ረቂቅ ላይ ተራ በተራ ከተመከረበትና አስፈላጊው መሻሻል ከተደረገም በኋላ የሕገ መንግሥቱ ረቂቅ በአንድ ወጥነት ተዘጋጅቶ ቀረበ። አንቀጽ በአንቀጽ እየተነበበ ድምፅ ከተሰጠበት በኋላም ረቂቁ በመጨረሻ በኮሚሽኑ ጸድቆ በጋዜጣ ታትሞ እንዲወጣ በማድረግ ለሕዝብ ተገለጠ። የኢትዮጵያ ሕገ መንግሥት ረቂቅ ተጠናቆ ለበላይ በሚቀርብበት ዕለት በዚያን ጊዜ የደርግ አንደኛ ምክትል ሊቀመንበር ሻለቃ መንግሥቱ ኃይለማርያምና ሌሎች የደርግ አባሎች ኮሚሽኑ በሚሠራበት በትራንስፖርትና መገናኛ ሚኒስቴር የስብሰባ አዳራሽ ድረስ ሄደው ረቂቁ ለንጉሠ ነገሥቱ ሳይሆን ለደርግ እንዲቀርብ ጠየቁ። የኮሚሽኑ አባሎች እኛ የተሰየምነው በደርግ ሳይሆን በንጉሠ ነገሥቱ ፈቃድና በጠቅላይ ሚኒስትሩ ትእዛዝ ስለሆነ የጥናታችን ውጤት ማቅረብ የሚገባን ለጠቅላይ ሚኒስትሩ እንጂ ለደርግ መሆን አይገባውም ሲሉ አጥብቀው ተከራከሩ። ከብዙ ክርክር በኋላ ነበር በመጨረሻው እንደታቀደው በዚህ ዕለት ከእኩለ ቀን በኋላ ለጠቅላይ ሚኒስትሩና ለደርግ ተወካይ በአንድ ጊዜ አንዳንድ ቅጂ እንዲሰጥ ከስምምነት የተደረሰው። ስለ ሕገ መንግሥቱ ረቂቅ አቀራረብ በተደረገው ስምምነት መሠረት በኮሚሽኑ መሰብሰቢያ አዳራሽ ውስጥ በሐምሌ 30 ቀን 966 ዓ.ም በተደረገው ሥነ ሥርዓት ላይ የረቂቁ አንዳንድ ጥራዝ ለአዲሱ ጠቅላይ ሚኒስትር ለልጅ ሚካኤል እምሩና ለደርግ ምክትል ሊቀመንበር ለሻለቃ አጥናፉ አባተ ተሰጠ። ጠቅላይ ሚኒስትሩና አግባብ ያላቸው ሌሎች ሚኒስትሮች፣ የኮሚሽኑ ሊቀመንበርና ምክትል ሊቀመንበር በመድረኩ ላይ ተቀምጠው የርክክቡ ሥነ ሥርዓት ሲፈጸም ፎቶግራፍ ላለመነሳትና ማንነቱ እንዳይታወቅ ሲል ሻለቃ አጥናፉ የተቀመጠው ከመድረኩ በታች ከኮሚሽኑ አባሎች በስተጀርባ ከጋዜጠኞች መካከል ነበር። ዕለቱኑ አንድ ቅጂ ለንጉሠ ነገሥቱ ወደ ቤተ መንግሥት ሲልኩ በጠቅላይ ሚኒስትሩ ጽሕፈት ቤት በሚኒስትር ደኤታ ማዕረግ የሕግና የፓርላማ ጉዳይ ኃላፊ ለሆነው ለአምሃ ገብርኤል፣ ለባለታሪኩ ለአበራ ጀንበሬ ረቂቁን አንብቦ ጸንቶ ካለው ሕገ መንግሥት ጋር ያለውን መሠረታዊ ልዩነት አውጥቶ በማግስቱ እንዲገልጽላቸው ጠቅላይ ሚኒስትሩ ዋናውን ቅጂ ሰጡት። ጠቅላይ ሚኒስትሩ መሠረታዊ ለውጡን እንደተረዱም የሕገ መንግሥቱ ረቂቅ ለሚኒስትሮች ምክር ቤት ቀርቦ እንዲመክርበት አደረጉ። የሚኒስትሮች ምክር ቤትም በመሠረተ ሐሳቡ ላይ ከተነጋገረበት በኋላ በፍርድ ሚኒስትሩ በአቶ በላቸው አስራት ሰብሳቢነት፣ የንግድና ኢንዱስትሪ ሚኒስትሩ አቶ መሐመድ አብዱራህማን፣ የአገር ግዛት ሚኒስትሩ ኮሎኔል በላቸው ጀማነህና አምሃ ገብርኤል ወይም አበራ ጀንበሬ በአባልነት በሚገኙበት በሚኒስትሮች ምክር ቤት የሕግ ኮሚቴ በአስቸኳይ ተጠንቶ እንዲቀርብለት አዘዘ። ኮሚቴውም በፍርድ ሚኒስትሩ ጽሕፈት ቤት ሌት ተቀን እየተሰበሰበ አስተያየቱን ምዕራፍ በምዕራፍ እያቀረበ የሚኒስትሮች ምክር ቤት በጉዳዩ በመምከር ላይ ሳለ ደርግ ሐሳቡን ለውጦ ወደ ሌላ እርምጃ አመራ። ለሕዝብ ጥያቄ ሕጋዊ ምላሽ ለመስጠት የተደረገው ሌላው ሙከራ የምርመራ ኮሚሽን ማቋቋም ነበር። የቀድሞ መንግሥት ባለሥልጣኖች የአስተዳደር በደልና የዳኝነት ጉድለት ፈጽመዋል፣ ያላግባብ ሀብት አካብተዋል በመባሉ ሁኔታውን የሚያጣራ ኮሚሽን የሚያቋቁም፣ ሥልጣኑንና ተግባሩንም የሚወስን የአዋጅ ረቂቅ በልጅ እንዳልካቸው ካቢኔ ለፓርላማ ቀረበ። በሕጉ ረቂቅ ላይ ፓርላማው በሚመክርበት ወቅት በአንዳንድ አንቀጾች ሕገ መንግሥታዊነት ቅር መሰኘታቸውን ለሚቀርቡላቸው ጥያቄዎች ይሰጡት ከነበረው መልስና ከገጽታቸው በመረዳት ይመስላል በስብሰባው ላይ የተገኘ አንድ ጋዜጠኛ በሕጉ ይዘት ቅር የተሰኙ ቢኖሩ በወቅቱ የፍርድ ሚኒስትር የነበሩትና በፓርላማ የጠቅላይ ሚኒስትሩ ወኪል ብቻ ናቸው ሲል በጋዜጣ የጻፈው። የአስረጂዎቹ ቅሬታ ደርሷል የሚባለው በደል በመጣራቱ ላይ ሳይሆን ሕጉ ወደ ኋላ ተመልሶ ከ1933 ዓ.ም ጀምሮ ላለው ጊዜ ጭምር ተፈጻሚ እንዲሆን በመደረጉ ሕገ መንግሥታዊ ካለመሆኑ ላይ ነበር። የሆነ ሆኖ በነበረው ግፊት ሕጉ ታወጀ። የቀድሞ ባለሥልጣኖችም ወደ ኋላ ተመልሶ በሚሠራ ሕግ ተጠያቂ እንዲሆኑ ተደረገ። የኮሚሽኑም አባሎች ከልዩ ልዩ መሥሪያ ቤቶች ተመርጠው ሥራ ጀመሩ። የኮሚሽኑ አባሎች የተመረጡት በፓርላማ፣ በጦር ኃይሎች፣ በፖሊስ ሰራዊት፣ በቀዳማዊ ኃይለሥላሴ ዩኒቨርሲቲና በዋናው ኦዲተር መስሪያ ቤት ነበር። ለኮሚሽኑ አባልነት ከአገር ውጭ በፓርላማ ከተመረጡት መካከል አቶ ዘነበ ኃይሌ ምርጫውን ተቀብለው ከአምባሳደርነት ሥራቸው ላይ ተነስተው ለመምጣት ፈቃደኛ ሳይሆኑ ሲቀሩ፣ ዶክተር በረከተ አብ ሀብተ ሥላሴ በዓለም ባንክ ካላቸው ሥራቸው ተሰናብተው የመጡት በመጣደፍ ነበር። በቁጥጥር ስር ከዋሉት የቀድሞ ባለሥልጣኖች ምርመራው ተጣርቶ ለፍርድ ቤት ቀርቦ በአጥፊነት ሳይፈረድባቸው ነበር እንደ ወንጀለኛ እጃቸውን በሰንሰለት እየታሰሩ ወደ ኮሚሽኑ ጽሕፈት ቤት ተወስደው በኮሚሽኑ የተመረመሩት። እጃቸው በሰንሰለት እንደታሰረም ወደ ኮሚሽኑ መሰብሰቢያ አዳራሽ ሲገቡና ሲወጡ ኃላፊነት የማይሰማቸው ሰዎች እንዲሰድቧቸውና እንዲያፌዙባቸው የተደረገው። ባገለገሏት አገራቸው እንደዚህ ያለ ውርደት ስለደረሰባቸው መሪር ሐዘን ያዘኑ፣ በብስጭትም ለጊዜው ሕሊናቸውን እስከ ማሳት የደረሱም ነበሩ። በዚህ ወቅት በፓሪስ ከኢትዮጵያ ሌጋሲዮን ጸሐፊነት እስከ ጠቅላይ ሚኒስትርነት ለአገራቸው ያገለገሉትን ከልጅነት እስከ ዕውቀት የነበራቸውን ምግባር በመዘርዘር የሕግ ባለሙያውና ታላቁ ኢትዮጵያዊ ዲፕሎማትና የፖለቲካ ሰው ወይም በእንግሊዝ አፍ statesman ጸሐፊ ትእዛዝ አክሊሉ ሀብተወልድ በጽሑፍ መከላከያቸውን ለኮሚሽኑ አቀረቡ። ደርግ ጸጉራቸውን ላጭቶ ከቤተሰብ የሚላክላቸውን ምግብ በመከልከል ከእስር ቤት በሚመጣ አጣጥመው ሊመገቡት ባልቻሉት ምግብ ምክንያት ሰውነታቸው ተጎድቶ ቅስማቸው ተሰብሮ ስለነበረ በጉንፋን በተዘጋ ድምፃቸው ከኮሚሽኑ አባሎች ለቀረቡላቸው አፋጣጭ ጥያቄዎች ሁሉ መስከረም 10 ቀን 1966 ዓ.ም መልስ ሰጡ። በምርመራው ወቅት ለተመርማሪዎች የቀረቡት ጥያቄዎችና መልሶች ከሞላ ጎደል በራዲዮ ይሰሙ ስለነበረ በቁጥጥር ስር የዋሉትን ሰዎች የመንፈስ ጭንቀት የሰማ አንድ አስተዋይ ለእነዚህ ሰዎች የሚፈርድላቸው የዘመኑ የሕግ ባለሙያ አይደለም ታሪክ ነው እንጂ ሲል በሚፈጸምባቸው ሁሉ ቅሬታውን ገለጸ። ከኮሚሽኑ ምርመራ በኅዳር 12 ቀን 1967 ዓ.ም በጋዜጣ ታትሞ የወጣው ስለ ወሎ እልቂት ያደረገው ምርመራ ውጤት ብቻ ነበር። ኮሚሽኑ ሥራውን እንዲያቋርጥ ሲደረግ በ1969 ዓ.ም የመጨረሻ ሪፖርቱን ለመንግሥት አቅርቧል። የምርመራ ኮሚሽን ስለ ወሎ ምርመራ ውጤት በኅዳር 5 ቀን 1967 ዓ.ም ባቀረበው ሪፖርት በሕግ ያስጠይቃቸዋል ያለው ኅዳር 14 ቀን 1967 ዓ.ም በግብታዊነት ደርግ ላደረገው የፖለቲካ ውሳኔ ግብዓት ኖሮት ይሆን ሲል ይጠይቃሉ። አበራ ጀንበሬ የእስር ቤቱ አበሳ በተሰኘው መጽሐፋቸው ላይ። የታሪኩ ጸሐፊ አበራ ጀንበሬ የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በተሰኘው መጽሐፋቸው ላይ የእስሩን ታሪክ እንዲህ ወደ ኋላ መለስ ብለው ነውን ከነበር እያጣቀሱ አስፍረውት ነበር። እኛም እንዲህ አቅርበነዋል። ሁሌም እንደምንለው የሀገራችን ታሪክ ውስብስብ ነው፣ ጥልፍልፍ ነው፣ ነገሩ ብዙ ነው። ብዙውን ታሪክ ወደፊት ዕድሜውን ጤናውን ይስጠንና በስፋት እንመለከተዋለን። የአበራ ጀንበሬ የእስር ቤቱ አበሳ ክፍል 6ን በቀጣይ ይዘን እንመጣለን። እስር ቤቱ እንዴት እንደነበረ ያብራሩልናል፣ እኛም እናቀርበዋለን። ውድ ቤተሰቦቻችን ሁሌም እንደምንለው እናመሰግናችኋለን። አድምጣችሁ አስተያየታችሁን ስጡን። ከልብ እናመሰግናለን። በቀጣይ ታሪክ እንዲሆን እንዳማረብን ተመልሰን ለመገናኘት ያብቃን። እናመሰግናለን።
አዲስ 1879።